ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላምና ጤና እንዲሰጣችሁ እመኛለሁ። ዛሬ ይዤላችሁ የመጣሁት ወዲያ ወደ ጉዳይ እገባለሁ። በኋላ ላይ መልእክት ይኖረኛል ማለት ነው። በጣም ውድ የሆነውን ስንት እንደሚሸጥ ታውቃላችሁ? በተለይ Olay vitamin C cream $49 ነው የሚሸጠው። $49 አውጥታችሁ ከምትገዙ ቆንጆ አድርጋችሁ ቤታችሁ በጣም በቀላሉ እንዴት እንደምትሰሩ አሳያችኋለሁ። ወደ ቪዲዮ እንሄዳለን።
ይህንን ክሬም ለመስራት ሶስት የተፈጥሮ ነገሮች ያስፈልጉናል። ከዛ መሀል አንደኛው ብርቱካን ነው። ብርቱካን በጣም vitamin C ካላቸው fruit ኦች አንደኛ የሚባለው ነው። ሁለተኛ ደግሞ aloe vera gel ያስፈልገናል። ያው aloe vera vitamin A ያለው፣ vitamin C ያለው፣ ለቆዳ በጣም ጠቃሚ ከሚባሉ እጽዋቶች ውስጥ አንድ ነው፣ አንደኛ ነው ማለት ነው። ሌላኛው የ vitamin E ቅባት አለኝ። Vitamin E oil አለኝ። እቺ ካፕሱሏ ናት ያለችኝ። ከፈለጋችሁ በጠርሙስ ያለውን መጠቀም ትችላላችሁ። በእቃ የሚሸጠውንም መግዛት ትችላላችሁ። እንግዲህ ማንኛውም የ brighten skin ወይም ደግሞ ፊትን ፈካ የሚያደርጉ serum ኦች ወይም ደግሞ ክሬሞች፣ እንደገና ደግሞ ለ tone ተብለው የሚሰሩ ማንኛውም ክሬሞች የሚሰሩት ከ vitamin C ነው። ያ ማለት ደግሞ የ orange peel ወይም ደግሞ ያው ከ orange የበለጠ vitamin C የለም። ስለዚህ ዛሬ orange ን ተጠቅመን እነሱ የሚሰሩትን በቀጥታ ቤታችን መስራት እንችላለን ማለት ነው። እንግዲህ እንዳያችሁኝ በደንብ አድርጌ ፈጭቸዋለሁ። መፍጫ ከሌላችሁ ልክ እንዴት ነው ቲማቲም እንደምንቀጠቅጠው እንደሱ በደንብ አድርጋችሁ ክትፍ ማድረግ ትችላላችሁ ማለት ነው። ከዛ በኋላ የ aloe vera gel ኡን እጨምረዋለሁ። አንድ ላይ ከፈጨነው ያው እቃ ማባከን ነው የሚሆነው። ስለዚህ ብርቱካኑን ልጣጩን ለብቻ ፈጭተን ከዛ በኋላ aloe vera gel ኡን ከላዩ ላይ መጠቀም እንችላለን። በአብዛኛዎቻችሁ ይህንን የ aloe vera gel ለብቻው ለፊቴ እጠቀመዋለሁ፣ በጣም ተስማምቶኛል እያላችሁ ነው። አሁን ደግሞ እንግዲህ በጣም ደግሞ ምርጥ አርጋችሁ እንደዚህ ደግሞ ሰርታችሁ መጠቀም ትችላላችሁ። ያው የሚሸጠው ነግሬያችኋለሁ፣ ወደ $49 ወይ $50 ነው የሚሸጠው የ vitamin C ቅባቶች ማለት ነው። እዚህ ጋር vitamin E oil ወይም ደግሞ የ vitamin E ቅባት አለኝ። ቅባቷን እቺ ካፕሱሏን ትንንሹን ነው የገዛሁት። በእቃ የሚሸጠውን ቅባት መግዛት ትችላላችሁ። ለጸጉር፣ ለቆዳ፣ ለማንኛውም ነገር ያው vitamin E ቅባት በጣም አሪፍ ነው። በደንብ አድርጌ አዋህደዋለሁ። በደንብ አርጋችሁ ካዋሃዳችሁት በኋላ ሽፍን አርጋችሁ ለአንድ ሰዓት ታቆዩታላችሁ። አንድ ሰዓት አቆይተን በኋላ ላይ በድቅቅ ባለ ማጥለያ እናጠለዋለን፣ ክሬሙ እንዲወጣልን ማለት ነው። በነገራችን ላይ አጥላችሁ የወጣውን የ orange ኡን ለፊታችሁ scrub መስራት ትችላላችሁ። ያው የተፈጥሮ scrub ነው የሚሆነው። ትንሽ የ aloe vera gel ጨምራችሁበት scrub ወይ ለእግራችሁ፣ ለእጃችሁ፣ ለሰውነታችሁ መጠቀም ትችላላችሁ። ይሄ የቀረውን ማለት ነው። ከዛ አጥልዬ ያወጣሁት ላይ የ aloe vera gel ኤን እጨምራለሁ። ውፍረቱ እንደ ፊታችሁ ነው። ፊታችሁ በጣም ቅባታማ ከሆነ ያው ይሄ ሶስቱም የምጠቀመው ለ oily face ም ይሆናል፣ ለ dry face ም፣ ለማንኛውም ፊት የሚሆን ነው። ምክንያቱም ብዙ ቅባት የሚባል ነገር የለውም። ፊታችሁ በጣም ደረቅ የሆነ እንደውም ሌላ የፊት እንትኖች ክሬሞች መጠቀም ትችላላችሁ።
ያው የ vitamin E oil ኡ በጣም ወፍራም ስለሆነ እሱንም ትንሽ ጨመር አድርጋችሁ መጠቀም ትችላላችሁ። ለእኔ የሚበቃኝን ያክል ይሄ ነው እንግዲህ፣ ከዚህ በላይ እንዲወፍር አልፈልግም ለፊቴ። ይህንን የምንጠቀመው እንግዲህ ማታ ማታ ታጥበን በንጹህ ተቀብተን አድረን ጠዋት ላይ መታጠብ እንችላለን። ሳታቋርጡ በየቀኑ በየቀኑ ተቀቡና ውጤቱን ታዩታላችሁ። በጣም አሪፍ ነው። ለቆዳ በጣም ጥሩ ነው። ለቆዳ በጣም ጤነኛ ነው ማለት ነው። ሶስቱም የጨመርኩት እዚህ ላይ በጣም ጤነኛ ነገር ነው። ምክንያቱም የኔ ፊት በጣም sensitive ነው። ብዙ ነገሮችን መቀባት ስለማልችል ጤናማና ንጹህ የሆኑ ነገሮችን ነው ፊቴ ላይ የምጠቀመው። ስለዚህ ይሄ በጣም ይጠቅማቸዋል ብዬ ስላሰብኩኝና ያው ኢትዮጵያን ብር አውጥተን መግዛት አንችልም። መስኪ እስቲ ቤት ውስጥ ከሰራን የሚሰራ ከሆነ አሳየን ስላላችሁኝ ነው። እንግዲህ ይሄንን ይመስላል። በጣም ንጹህ ከተፈጥሯዊ ነገሮች የተሰራ ምንም አይነት ጉዳት የሌለው ምርጥ ክሬም ነው። ተጠቀሙበት።
እሺ፣ ቪዲዮውን አይተን ተመልሰናል። ምንድነው ማረገው? ያኛውን የቀረውን ፍሪጅ ውስጥ አስቀምጣለሁ። ይሄንን ቀስ እያልኩ እጠቀመዋለሁ ማለት ነው። በንጹህ ቆዳ ላይ ነው የምንጠቀመው። ተቀብተን ማታ ማታ ተቀብተን ጠዋት መታጠብ እንችላለን። ምንም የሚጎዳ ነገር የለውም። ነግሬያችኋለሁ። የእኔ ፊት በጣም sensitive ፊት ነው። በጣም ምንም ነገር አይችልም ፊቴ። ለዛ ነው ብዙ ነገር ሁሌ የፊት ነገር የማልሰራላችሁ። ለዛ ነው ከስንት አንድ እንደዚህ የተፈጥሮ የሆኑ ነገሮችን ብቻ ካገኘው እነሱን እሰራላችኋል። ያለበለዚያ ደግሞ በጣም sensitive ነው ፊቴ። እንግዲህ ንጹህ በታጠበ ፊት ላይ፣ በንጹህ ፊት ላይ ማታ ላይ መጠቀም ትችላላችሁ። እንደምታዩት ውፍረቱን እንደፈለጋችሁ ማድረግ ትችላላችሁ። ፊታችሁ ቅባታማ የሆነ በጣም ባታወፍሩት ጥሩ ነው። ፊታችሁ ደግሞ ደረቅ የሆነ ትንሽ ወፈር አድርጋችሁ ብትሰሩት በጣም ጥሩ ነው ማለት ነው። ያው ፊቴ በጣም sensitive ስለሆነ ብዙ ነገር አልጠቀምም፣ ነግሬያችኋለሁ። ይሄ ግን vitamin C አንደኛ ነገር በጣም ፊታችንን shine ያደርጋል። እንደገና ደግሞ ጥቋቁር ነገሮችን ለማጥፋት በጣም ተመራጭ የሆነ ያው vitamin C ነው ታውቃላችሁ። እንደገና ደግሞ ያው የጠቋቆረ ነገር በተለይ አንገታችሁ ጋር የጠቋቆረ ካለ እጃችሁ ጋር ይሄን ሰርታችሁ ቤታችሁ ብትጠቀሙት በጣም ጥሩ ነው። እችን የምታክለዋን $40፣ $50 ከመግዛት ቤታችሁ እንደዚህ ሰርታችሁ ተጠቀሙ። Vitamin E ያለው በጣም ለፊት ጠቃሚ የሆነው እንደገና የ aloe vera gel አለው። እሺ፣ ብርሃኑን በደንብ መብራቱን ቀንሼ በደንብ አሳያችኋለሁ። እንደምታዩት ፊቴ ላይ ምንም አይነት የቅባት መልክ የቅባት color የለውም። ያው ጠጋ ብዬ ላሳያችሁ ብዬ ነው። በተለይ በተለይ አይናችሁ ጋር ጥቁር ላለባችሁ፣ ወደዚህ አፍንጫችሁ ጋር፣ ወደዚህ አፋችሁ ጋር፣ ለከንፈር ራሱ አንድ ላይ ፊታችሁን ስትቀቡ ከንፈራችሁን አንድ ላይ ብትቀቡት በጣም አሪፍ ነው። በተለይ ጥቁር ጥቁር ነገር ካለባችሁ vitamin C ከሁሉም ከሁሉም ነገር አንደኛ ነው፣ ጥቋቁር ነገሮችን ለማጥፋት ማለት ነው። ስለዚህ እኔ በተለይ እንደዚህ አይነት ነገር በጣም በውድ የሚሸጡ ነገሮችን በቀላሉ ቤቴ ማግኘት እየቻልኩኝ ይሄ አሁን $49፣ ያው $50 በሉት። ሌላው እንግዲህ በተረፈ መስኪ ፊትሽ ወፈር ብሏል፣ እርጉዝ ነሽ ወይም ምናምን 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 የሚል ጥያቄዎች ነበሩ። ነግሬያቸዋለሁ። መታችሁ የምታርሱኝ ከሆነ እሺ፣ ያለበለዚያ ግን ድንቡሽቡሽ ይላል ፊቴ አንዳንዴ። ስለዚህ ያው ብዙ ጥያቄዎች ስለበዙ ነው እንደዚህ። አንዳንድ ጊዜ ፊቴ ይወፍራል። በነገራችን ላይ ያው አንዳንድ ጊዜ ተፈጥሮ አለ እና በተፈጥሮ እኔ በጣም የማስመሰግን ሰው ነኝ እቤታችን ማለት ነው። ብዙ ባልበላም ሁሌ ድንቡሽቡሽ ያልኩኝ ነኝ ማለት ነው። ስለዚህ ያው ፊቴ አንዳንዴ እንደዛ ይሆናል። እንቅልፍም ነው መሰለኝ፣ ሀሳብ ጭንቀትም ይሆናል። እንደዛ ነው። ስለዚህ ለወደፊት የምታርሱኝ ምናምን ካላችሁ ምንም ችግር የለም። ለናይላ ወንድም ወይ እህት አመጣላታለሁ ማለት ነው። እንግዲህ ይሄንን ይመስላል። ስለተከታተላችሁኝ በጣም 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 አመሰግናለሁ። ሁሌም የማልረሳው መልእክት እንግዲህ በሳውዲ አረቢያ ያሉ እህት ወንድሞቻችን እንዲሁም ህፃናት አሉበት። ስለዚህ ሁላችንም እነሱ እስከሚለቀቁ ድረስ ድምፃችንን እናሰማ። እንዲሁም ሁሉን በሚችለው በጸሎት በዱዋ እናስባቸው።
ስለምትሰጡኝ comment፣ ስለምትሰጡኝ አስተያየት ሁሉ በእግዚአብሔር ስም በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።